በክልሉ የተገኙ ከፍተኛ የመንግስት የስራ ኃላፊዎች በሐዋሳ ከተማ በመትከል ማንሰራራት በሚል መሪ ቃል የችግኝ ተከላ መርሃ ግብር አከናውነዋል። የኢትዮጵያ ሲቪል ማህበረሰብ ድርጅት ባለስልጣን ዋና ዳይሬክተር የሆኑት አቶ ሳምሶን ብራቱ ህብረተሰቡ የተተከሉ ችግኞችን መንከባከብ እንዳለበት ገልጸዋል።
በተለይ በዚህ ጊዜ የብዙ ወገኖቻችን ህይወት የሚጠፋበት በመኪና ትራፊክ አደጋ፣ ይህንን እንግዲህ እኛም ከሲቪል ማህበረሰብ ድርጅቶች ጋር በመሆን ይመለከተናል፣ ዜጎች ነንና ስለሚመለከተን ከሚመለከተው አካል ጋር በመሆን ዛሬ እንግዲህ ይህንኑ ህብረተሰቡን ግንዛቤ ለማስጨበጥና ወደፊት ደግሞ የዚህ አይነት አደጋ እንዳይከሰት የበኩላችንን አስተዋጽኦ ለማድረግ ሐዋሳ ከተማ ተገኝተናል። በዚህ ህብረተሰቡ ማድረግ ያለበት ምንድነው? እንደ አይኑ ብሌን መንከባከብ አለበት።
የሲዳማ ክልል እርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ መምህሩ ሞኬ በበኩላቸው በክልሉ በባለፉት 5 ዓመታት 1.4 ቢሊዮን ችግኝ መተከላቸውን ጠቅሰዋል።
ከዚህ በፊት እንግዲህ እስከ 2016 የተከልናቸው ወደ 1.4 ቢሊዮን ችግኞች የጽድቀት መጠናቸው 86% በአማካይ ነው። ይህን ጥሩ ነው ብለን ነው የምንወስደው። አንደኛ ጠቀሜታው የደን ሽፋን ጨምሯል። እንደ ሲዳማ ክልል ወደ 25% ማድረስ ተችሏል። በሌላ በኩል የአረንጓዴ አሻራ ስራ ምግብ ነው። ስለዚህ ለምግብነት የሚውሉ በተለይ ፍራፍሬዎች በአማካይ በአመት ከ8 ሚሊዮን ችግኞች በላይ አቮካዶና ሌሎች ችግኞችን ጨምሮ ይተከላሉ። ተክሎች ወይንም ደግሞ ፍራፍሬዎች ለምግብነት ይውላሉ፣ ለ agro processing ይውላሉ፣ እንዲሁም ደግሞ ለኤክስፖርት ነው የሚውሉ።
በችግኝ ተከላ መርሃ ግብሩ ላይ የተገኙት የሲዳማ ክልል መንገድ ልማትና ትራንስፖርት ቢሮ ኃላፊ አቶ ታምሩ ታፌ የተራቆቱ አካባቢዎችን በደን በመሸፈን ሁሉም ዜጋ ሀገራዊ ኃላፊነቱን እንዲወጣ ሲሉም ገልጸዋል።
የትራፊክ አደጋን በጋራ እንከላከል በሚል መሪህ በተለይ የሲቪል ማህበረሰቡ ሁሉም የትራፊክ አደጋን ለመከላከል ያገባናል የሚለውን አገራዊ የዜግነት ግዴታችንን፣ የትውልድ አደራ ኃላፊነታችንን መወጣት አለብን ብለን ባሰብነው መሰረት በሱ መነሻ ተነጋግረን ከፌዴራል የሲቪል ማህበረሰብ ድርጅቶች ባለስልጣን ጋር በመቀናጀት ይሄን ነገር ቀጣይነት ባለው መልኩ ለመከላከል በሚያስችል አግባብ ላይ መነሻ አድርገን እዚህ የተገናኘን። በመትከል እንንሰራራ መንሰራራት የሚለውን መሪህ መነሻ በማድረግ ቀደም ሲል የተራቆቱ አካባቢዎቻችን እንደገና ማገገም ስላለባቸው፣ ማንሰራራት ስላለባቸው፣ በኢኮኖሚውም ዘንድ ጠቀሜታቸው ከፍተኛ ስለሆነ ይህንን ታሳቢ ባደረገ መልኩ የሀገሪቱን ፖሊሲ ከመሆኑ አንጻር እየተከል የትራፊክ አደጋውንም ጭምር መከላከል እንዳለብን በጋራ እንደተከልን በጋራ እንከላከል።
ባለፉት የለውጥ ዓመታት በሐዋሳ ከተማ ከ18 ሚሊዮን በላይ ችግኝ ተተክሏል ያሉት ደግሞ የከተማው ከንቲባ አቶ መኩሪያ መርሻዬ ናቸው።
ላለፉት 5 ዓመታት በከተማው ከ18 ሚሊዮን በላይ የአረንጓዴ አሻራ ችግኝ ተተክሏል። ነገር ግን ከ18 ሚሊዮን በላይ ችግኞች የተተከሉበት በዚህ ዓመት ደግሞ 4.2 ሚሊዮን ችግኝ የተተከልንበትና 90%ቱን እስካሁን የተተከለበት፣ ቀሪው 10%ቱን በቀጣይ ጊዜያት የምናጠናቅቅ ይሆናል። የትራፊክ አደጋ ደግሞ በአሁኑ ወቅት በሀገራችን የተለየ እና ከፍ ያለ ስለሆነ ከዚህ ረገድ ግንዛቤ በማስጨበጥም እኛንም የሲቪል ማህበረሰብ ድርጅቶች የመንገድ ደህንነት ጉዳይ ይመለከተናል ብላችሁ ለህብረተሰቡ ግንዛቤ በማስጨበጥ ረገድ ለተወጣችሁት አስተዋጽኦ፣ ለከፈላችሁት ዋጋ በራስና በከተማ አስተዳደር ስም በድጋሚ ምስጋናዬን አቀርብላችኋለሁ።
በሀገር አቀፍ እየተተገበረ ያለው የደን ሽፋን እየጨመረ መምጣቱን የኢፌዴሪ መንገድ ደህንነትና መንገድ ፈንድ አገልግሎት ምክትል ስራ አስፈጻሚ አቶ መሐመድ ሀሰን ተናግረዋል።
እንደ ሀገር አቀፍ በተጀመረው መሰረት እስካሁን ላለፉት 7 ዓመታት ይሄ ስራ በተቀናጀ መልኩ እየተሰራ ይገኛል። በሀገራችንም እያመጣ ያለውን የደን ሽፋንም ከምግብ ዋስትና ከማረጋገጥ አንጻርም እያመጣ ያለው ለውጥ፣ እንደገና ደግሞ እንደዚህ አይነት ክልሎች ላይ በአቮካዶ በተለያዩ ፍራፍሬዎችም ተጠቅመን ስራዎችን በሰራነው መሰረት የኤክስፖርት ወይም ደግሞ የተኪ ምርቶችን ከመላክ አንጻርም በሀገር አቀፍ ደረጃ ደግሞ የምግብ ዋስትናችንን ለማረጋገጥ በጣም ምቹ ሁኔታ እየፈጠረልን ይገኛል።
የሲቪል ማህበረሰብ አባላት ከሲዳማ ክልል ከተውጣጡ የባለድርሻ አካላት ጋር የመንገድ ትራፊክ ደህንነት በተመለከተ የፓናል ውይይት በዕለቱም አካሂደዋል።